ሰላም ጤና ይስጥልኝ ውድ ተማሪዎች፣ እንደምናችሁ። እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ይህ አዲሱ ዓመት ደግሞ አዲስ ትምህርት የምታገኙበት፣ ወደ አዲስ ክፍል ደግሞ የምትሸጋገሩበት ዓመት ነው። በዚህ ዓመት ብዙ ነገር ታቅዳላችሁ። ከእቅዶቻችሁ መካከል በዋነኝነት ደግሞ ትምህርት ይገኝበታል። ይህን ትምህርት እንዴት ነው የምታሳድጉት? ምን አይነት ነገሮችን ታውቁበታላችሁ? የሚለውን ደግሞ በአዲሱ ዓመት የምንመለከተው ይሆናል። ዛሬም ቀለም ወደ እናንተ ይመጣል። በዚህ አዲስ ዓመት ደግሞ የተለያዩ ነገሮችን ወደ እናንተ እየጠየቀ እናንተ እየተሳተፋችሁ የምትቆዩበትን አማራጮች ወደ እናንተ ይዞላችሁ መጥቷል። እዚህ ከሚወዳደሩ ተማሪዎች ባሻገር በቴሌግራም አድራሻችን እናንተ ቤታችሁ የተመለከታችሁትን ጥያቄ የምትመልሱበትን እድል እንሰጣችኋለን። ዛሬም ሁለት ተማሪዎች ግራና ቀኝ ይገኛሉ። የስምንተኛ ክፍል ተማሪዎች ናቸው። ራሳቸውን ካስተዋወቁም በኋላ ወደ ውድድሩ እንገባለን። በድጋሚ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። እስቲ ተማሪዎች ራሳችሁን አስተዋውቁ።
ስሜ ብሌን ተፈራ ይባላል። የመጣው ከአዲስ ብርሃን የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
እስቲ ለብሌን አጨብጭቡላት። ራስን አስተዋውቀ።
ስሜ ሳሙኤል ኤርሚያስ ይባላል። የመጣሁት ከግሎሪ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
በጣም ጥሩ፣ አጨብጭቡላት ለሳሙ። ዛሬ ሁለቱ ተማሪዎች የስምንተኛ ክፍል ተማሪዎች ናቸው። በ2014 ወደ 9 ነው የሚያልፉት። አሁን ግን መስከረም ስለሆነ፣ የመጀመሪያም ጊዜ ስለሆነ የስምንተኛ ክፍል ጥያቄዎችን እንጠይቃቸዋለን። ከዚህ በኋላ ከቀለም የተማሪዎች የጥያቄና መልስ ውድድር ደግሞ አልፈው ወደ 9፣ ወደ 10 እያሉ ወደ ሌላ ክፍል ደግሞ ይሸጋገራሉ። ሁለቱንም እንኳን ደህና መጣችሁ እንላቸዋለን። እጣ እጄ ላይ ያለ እጣ መጥተው ይወስዱና የመጀመሪያ ቁጥር የደረሰው ተማሪ የመጀመሪያ ተጠያቂ ይሆናል። ኑና እጣ ውሰዱ። ያሉት ጥያቄዎች ምን ምን እንዳሉት እናስረዳቸዋለን። ከላይ የምታዩቸው እነዚህ ስምንቱ ጥያቄዎች ትምህርታዊ ጥያቄዎች ናቸው። በመቀጠል የምናገኘው የጠቅላላ እውቀት ነው። ይህ የጠቅላላ እውቀት ደግሞ ሰባትና ስምንተኛ ክፍል ተማሪ ሊያውቀው ይችላል የምንላቸውን ጥያቄዎች እናካትትበታለን። ሲቀጥል የምናገኘው የስልክ ጥያቄ ነው። ይህ የ spelling bee ጥያቄ ደግሞ ሶስት ሶስት ቃላቶች አሉት። በዚህ ሁሉ ውስጥ እኩል ከሆኑ ግን የመጨረሻው በፍጥነት የመለሰ ተማሪ አሸናፊ የሚሆንበት የመለያ ጥያቄ ነው። ቀለም የተማሪዎች የጥያቄና መልስ ውድድር ነው የምንገኘው። አዲሱ ዓመት ላይ ነው፣ 2014። ብዙ ነገር ታቅዱበታላችሁ ብለን እናስባለን። በዚህ ሁሉ እቅድ ውስጥ ግን የመጀመሪያው ትምህርት እንደሆነ እየተነጋገርን ያለ ነው። ትምህርት ሁሉንም ነገር ስለምታሸንፉበት በቀጥታ ወደ ጥያቄ ነው የምናልፈው። የመጀመሪያው ተጠያቂያችን የሚሆነው ሳሙኤል ኤርሚያስ ነው። ሳሚ፣ ካሉት ጥያቄዎች ከትምህርታዊ ውስጥ ስንት ቁጥር ይሆንልህ?
ቁጥር 1።
ጥያቄ ቁጥር 1ን መርጦልናል ሳሚ። የመጀመሪያው ተጠያቂ ነው። Which one of the following can be represent acidity property in litmus paper? A green, B white, C red, D blue.
C red.
C red ብለኛል። ለምን እንዳልከኝ ደግሞ ምክንያቱም እንፈልጋለን።
Litmus paper ሰማያዊ litmus paper አሲድ ውስጥ በምንከትበት ጊዜ ወደ ቀይ ይለወጣል። ስለሆነ litmus paper ን ወደ ቀይ መለወጥ property አለው። So base ን ደግሞ base ውስጥ ብንከት ደግሞ ያ litmus paper ወደ ሰማያዊ ይቀየራል ማለት ነው። So ና አሲድ property
ስለዚህ C የሚለው ነው። በደንብ አጨብጭቡለት። በትክክል መልሷል የመጀመሪያውን ጥያቄ። ወደ ቀጣይ ጥያቄ ነው የምናልፈው። ቀጣይ ተጠያቂያችን ብሌን ተፈራ ከአዲስ ብርሃን ትምህርት ቤት። ጥያቄ ቁጥር ስንት ይሆንልሽ?
3።
ጥያቄ ቁጥር 3 መርጣልኛለች። ጥያቄ ቁጥር 3 የአማርኛ ጥያቄ ነው። ቀጣና ለሚለው ቃል ተመሳሳይ ፍቺ ሊሆን የሚችለው የቱ ነው? ሀ አካባቢ፣ ለ ተፈላጊ፣ ሐመሩ ሐ ቀጭን፣ መ ቅጣት። ለዚህ ቃል ተመሳሳይ ፍቺ ሊሆን የሚችለው የትኛው ነው?
ሀ አካባቢ።
ሀ በትክክል መልሳለች። አጨብጭቡላት። ሁለቱም የመጀመሪያ ጥያቄያቸውን መልሰዋል። በቀጥታ ወደ ሶስተኛ ጥያቄያችን ነው የምናልፈው። ሶስተኛው ጥያቄ የሚሆነው ለሳሙኤል ነው። ካሉት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሁንልህ?
4።
ጥያቄ ቁጥር 4 መርጦልኛል ሳሙኤል። Solve the given equation ይላል። የተሰጠን equation አለ። A 4፣ B minus 4፣ C minus 1 over 4፣ D 1 over 4። ሰዓት መቁጠር ይጀምራል። የተሰጠን linear equation ይባላል። በጣም simple equation ነው። በአይናችሁ መስራት ትችላላችሁ። B Negative 4 የሚለው ነው መልሱ።
Negative 4።
4 በትክክል አልመለሰውም። B ላይ ያለው ነው። ወደ ቀጣይ ጥያቄ ነው የምንሄደው። ቀጣይ ጥያቄ ኮምፒውተር ጥያቄ ቁጥር 7 አድርግልን።
7።
Where did Buddhism religion originated?
ወይም ደግሞ ከየት ነው የተነሳው? A ቻይና፣ B ኢንዲያ፣ C አፍሪካ፣ D እስራኤል።
B India።
B ኢንዲያ ብላለች። በትክክል መልሳለች። አጨብጨቡላት። ከህንድ ነው። ከዛ በኋላ ግን የተስፋፉበት ወይም ብዙ ተከታይ ያላቸው ደግሞ የተለያየ ቦታ ላይ ሊሆን ችሏል። ቀጣይ ጥያቄ ለሳሙኤል ኤርሚያስ ከግሎሪ ትምህርት ቤት ጥያቄ ቁጥር ስንት ይሆንልህ?
2።
ጥያቄ ቁጥር 2። ጥያቄ ቁጥር 2፣ which one of the following sentence is false about unicellular? A, are single celled organism. B, have no reproductive organ. C, are male and female. D, move by locomotive structure.
B.
B, have no reproductive organ. ለምን እንዳልክ ንገረን።
Reproductive organ አላቸው አብዛኛው unicellular organism ኦች ማለት ነው። Single cell organism ናቸው። አሁን male ና female ብለን እንከፍላቸው እንችላለን እና locomotive structure ም አላቸው። ከአንድ ቦታ ወደ ሌላ
Single unicellular ማለት single cell ማለት ነው።
Single
ስለዚህ no reproductive organ የሚለው false ነው እያልከኝ ያለው።
false ነው ማለት ነው።
አልተመለሰም። ስለዚህ የመጀመሪያው ጥያቄ ወደ ቴሌግራም ተከታታዮቻችን ወይም ደግሞ በቴሌግራም ለሚመልሱልን ስለምንልከው የዚህ ጥያቄ ትክክለኛ መልስ የሆነውን በስልክ ቁጥራችን ቴሌግራም አድራሻ ላይ ለምን እንደዛም ደግሞ እንዳሉ ይነግሩናል። ስለዚህ which one of the following sentence is false about unicellular organism የሚለውን ሳሙኤል have no reproductive organ የሚለው false ነው። እነሱ የራሳቸው የሆነ reproductive organ አላቸው ብሎናል። ሌላ መልስ ያላችሁ ደግሞ በስልክ ቁጥራችን የቴሌግራም አድራሻ ላይ መልሶቻችሁን መላክ ትችላላችሁ። ብዙ የመለሰ በወሩ እነማን እንደመለሱ ለእናንተ መልሰን እንነግራችኋለን። ብዙ የመለሱት ደግሞ እዚህ የሚሸለሙትን ሽልማት ለእናንተ ባላችሁበት እንልክላችኋለን። ብሌን ተፈራ ከአዲስ ብርሃን ትምህርት ቤት ጥያቄ ቁጥር ስንት ይሆንልሽ?
6።
ጥያቄ ቁጥር 6፣ which one of the following is fastest heat transferring method? A, conduction, B, convection, C, radiation, D, condensation. Which one of the following is the fastest heat transferring method?
C radiation.
ሶስት አይነት አለ። ከሶስቱ fastest የሚባለው radiation ነው ብላለች። ለምን radiation እንዳልሽ በደንብ አድርጋችሁ ካስረዳችሁ እኛ መልሱን ራሱ እንቀይረዋለን።
Radiation የፀሐይ Radiation የፀሐይ ጨረር ስለሆነ ቀጥታ fastest ነው። More heat ን transfer ሊያደርግልን ይችላል። ቀጥታ ከፀሐይ ወደኛ
ከፀሐይ ስለሚመጣ ማለት ነው። እሺ፣ አልተመለሰም። ቅድሚያ የምሰጠው ለተቃራኒ ቡድን ነው። ካልመለሰ ወደ ተመልካች ይሄዳል።
Conduction.
እሺ፣
Conduction ነው፣ ምክንያቱም በ material medium ኦች ይተላለፋል ስለሆነ fastest።
Fastest ነው ብለን እናስባለን። በትክክል መልሷል። አጨብጭቡላት። Conduction የሚሆንበት ምክንያት radiation ማለት በ distance ኦች ነው አይደለም? Conduction ደግሞ zero distance ማለት ነው፣ በጣም ቅርብ የሆነ ማለት ነው። Convection ራሱ ሲሆን ሁለቱ object ኦች አንድ ቢሆኑም ግን ከ object ኡ object ኡ move እያደረገ የሚሄድበት ነው። Conduction ግን ቀጥታ ግንኙነት ስላላቸው የተሻለ ፍጥነት። አሁን አንቺ radiation ያስተላልፋል እንዳልሽው ጥሩ ነው፣ ግን ርቀት አለው ከፀሐይ እዚህ ያለው ድረስ ማለት ነው። ወደ ፀሐይ በቀረብን ቁጥር ደግሞ ሙቀት ማስተላለፍ መጠኗ እየጨመረ ይሄዳል። ስለዚህ በተቃራኒ ቡድን ተመልሷል። ቀጣይ ጥያቄ ለሳሙኤል ነው የሚሄደው። ሳሙኤል ጥያቄ ቁጥር ስንት ይሆንልህ?
ጥያቄ ቁጥር 8። 8።
ጥያቄ ቁጥር 8።
8።
ጥያቄ ቁጥር 8 የስነ ዜጋ ጥያቄ ነው። የሲቪክ ማህበራት እነማን ናቸው? ሀ መንግስታዊ ድርጅት፣ ለ ለትርፍ የተቋቋመ ድርጅት፣ ሐመሩ ሐ ለማህበረሰብ ጥቅም የቆመ ድርጅት፣ መ በተማሪዎች የተመሰረተ ድርጅት።
ሐመሩ ሐ ለማህበረሰብ ጥቅም የቆመ ድርጅት ነው። በማህበረሰብ ጥቅም ላይ የቆመ ነው። በራሳቸው ነው የሚያቋቁሙት። ከመንግስት ነፃ ነው፣ የመንግስታዊ ነው እና የሲቪክ ማህበራት ህዝብን ለመርዳት የተቋቋሙ ናቸው።
በትክክል መልሷል። አጨብጭቡለት። በጣም ጥሩ ነው ያስረዳበት መንገድ። የሲቪክ ማህበራት ማለት ህዝብን ለመደገፍ የተጎዱትን ሊሆን ይችላል ወይም ትርፍ ሳያገኝ ለሌሎቹ የቆመ የሚለውን በትክክል ሳሙኤል መልሶልናል። ወደ ቀጣይ ተጠያቂያችን ነው የምንሄደው። ቀጣይ ተጠያቂያችን የምትሆነው ብሌን ተፈራ ነች። አንድ ጥያቄ ነው አይደል የሚቀረው? ጥያቄ ቁጥር 5 የእንግሊዝኛ ጥያቄ ነው። A, what is the blank of the adverb formed from fast? B, it is FAST.
A spelling፣ B lettering፣ C writing፣ D formation።
A.
A spelling ብላለች። ምናልባት ሀሳብ የምትጨምሪልን ነገር ካለ?
የሚሆነው መልሱ ላይ እንዳየነው it's spelling ን የተናገረው letter። ስለዚህ ሊሆን የሚችለው ጥያቄው ላይ spelling።
በትክክል መልሳለች። አጨብጭቡላት። ጠቅላላ እውቀት ጥያቄያችንን ደግሞ የምንጀምረው ከሳሙኤል ነው። በመጀመሪያ ግን ከእሱ ከመጀመሪያ በፊት ምናልባት ስለ ትምህርት ሁኔታው አሁን ስምንተኛ ክፍል እንዴት እንደጨረስክ፣ ምን ያክል ውጤት እንዳመጣክ፣ አሁን ወደ 9 ነው። አሁን በዚህ አዲሱ ዓመት ዘጠነኛ ክፍል ነው የምትማረው አይደል? እንዴት ነበር ስምንተኛ ክፍል ከኮቪድ ጋር ያለውን እስቲ ትንሽ ንገረኝ።
በጣም አሪፍ ነበረ። 95.3 ነው ያመጣሁት።
95 ነጥብ በጣም ጥሩ።
3 ነው ያመጣሁት።
አጨብጭቡለት እስቲ። በጣም አሪፍ ውጤት ነው።
95.3 ነው ያመጣሁት እና አሪፍ ነበረ። በኮቪድ ምክንያት እኛ ስምንት ተማሪዎች የስምንተኛ ክፍል ተማሪዎች ተፈታኝ ስለሆንን 6 ቀን ነበር ስንማር የነበረው እና አሪፍ ነው የተማርነው።
ጥሩ የማጥኛም ጊዜም ነበራችሁ ማለት ነው። ትምህርት ቤት ውስጥ በምን ትሳተፋለህ?
የስነ ዜጋና ስነ ምግባር mini ክበብ ፕሬዚዳንት ነበርኩ።
ክበብ ነገር ማለት
የፖለቲካ ፓርቲ የትምህርት ቤት አቋቁመን ነበር እና በክፍል አንደኛ ነው የምወጣው።
ምንድን ነው ስማችሁ የፖለቲካ ፓርቲ?
የፍትሐዊነት ነበር።
በጣም ጥሩ። ምናልባት ለተመልካችም እዚህም ላሉም የምታቀርብላቸው የሆነ አጭር ነገር ካለ እድል ልስጥክ።
የበዓሉ ግርማ ግጥም ነው።
እሺ፣
እምባ እምባ ይለኛል ይተናነቀኛል፣ እምባ ኬት አባቱ ደርቋል ከረጢቱ፣ ሳቅ ሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ።
በጣም ደስ ይላል። አጨብጭቡለት አንዴ። በጣም ጥሩ ነው። አሁን ወደ ጠቅላላ እውቀት ጥያቄያችን ነው የምናልፈው። የጠቅላላ እውቀት ጥያቄያችን አራት አሉ። ቅድም እንደነገርኳችሁ ከአራቱ ጥያቄዎች ጥያቄ ቁጥር ስንት ይሆንልህ?
አንድ።
ጥያቄ ቁጥር 1 መርጧል። ጥያቄ ቁጥር 1፣ በምስሉ ላይ የምትመለከቱት ኪነ ህንፃ ምን በመባል ይጠራል ነው የሚለው። ሀ ቤተ መድኃኔ ዓለም፣ ለ ቤተ ጊዮርጊስ፣ ሐመሩ ሐ ቤተ ላሊበላ፣ መ ቤተ እስራኤል።
ሐመርኋ ቤተ ላሊበላ።
ሐመሩ ሐ ቤተ ላሊበላ።
ቤተ ላሊበላ።
ምናልባት ምክንያት ካለ ልቀበል፣ ያለበለዚያ
የህንፃው ስም ላሊበላ በመባል የሚጠራው በዛ ምክንያት ነው።
እሺ ቤተ ላሊበላ ያልከው ማለት ነው።
ቤተ ላሊበላ።
አልተመለሰም። ምናልባት መልስ ካለች ለአንቺ ልስጥና ከዛ ወደ ተመልካች ይሄዳል።
ለ ቤተ ጊዮርጊስ።
ለቤተ ጊዮርጊስ ብላለች። ለምን ብዬ አልጠይቃትም። እሺ ከዚህ ስለመጣ አጨብጭቡላት አንዴ። ላሊበላ ወደ 11 የሚጠጉ እንደዚህ አይነት ከወጥ ድንጋይ የተቀረጹ ቤተክርስቲያኖች አሏት። ያ ማለት ላሊበላ ሀገሩ ነው እንጂ እነዛ ቤተክርስቲያኖች ወይም ደግሞ ውቅሮች ላሊበላ አይባሉ። እሺ ይሄኛው በጣም ብዙዎች የምናውቀው ላሊበላ ብለንም ስናይ ሁልጊዜ የምናየው ስለሆነ ነው። እናንተም ሀገራችሁ ላይ ያሉት ነገሮች ደግሞ በትንሹ ማወቅ ይኖርባቸዋል። ይሄ ቤተ ጊዮርጊስ ተብሎ ይጠራል። የመጀመሪያውን ጥያቄ አልመለስክም። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ወደ ብሌን ነው የሚሄደው። ጥያቄ ቁጥር ስንት ይሁንልሽ? ከሶስቱ ጥያቄ ቁጥር 3 መርጣለች ብሌን።
3።
በኮምፒውተር መተየቢያ keyboard ላይ ከሚገኙ ፊደሎች መካከል ለአይነ ስውራን ይረዱ ዘንድ ምልክት ያለባቸው የትኞቹ ናቸው? A I እና U፣ ለ F እና J፣ ሐመሩ ሐ W እና V፣ መ Q U R እና T።
መ።
መ ብላኛለች። አንተ ንገረኝ።
F እና J።
ስለዚህ ተጠቅመባቸው ታውቃለህ ማለት ነው። አጨብጭቡለት አንዴ ለሱ። ለ F እና J በዚህ በግራና በቀኝ ጣታችን አስቀምጠን የምንጀምርበት ማለት ነው። ስለዚህ በሱ ኮምፒውተሮችን መጻፍ እንችላለን። ከሁለትና ከአራት የትኛው ጥያቄ ይሆንልህ?
አራት። አራት።
አራት። ጥያቄ ቁጥር 4፣ የሀገራችን ኢትዮጵያ ዋነኛ ችግር የሆነው የቱ ነው? ሀገራችን ብዙ ችግሮች አሉባት። እነዛ ደግሞ እናንተ ተማሪዎች ስትደርሱ የምትፈቱት ነው። ግን ከነዚህ ውስጥ የትኛው ነው ችግሩ? ሀ ኢኮኖሚ፣ ለ የሰው ብዛት፣ ሐመሩ ሐ የባህል ልዩነት፣ መ የአየር ሁኔታ።
የሰው ብዛት።
ለ የሰው ብዛት ብሎኛል። ስለዚህ ምክንያት ስለምንፈልግ እሱን ትነግረናለህ።
ፈጣን የህዝብ እድገት አንደኛ ዓለም ላይ ያለ ትልቅ ችግር ነው እና ሰው በበዛ ቁጥር አንድ ሀገር ላይ ያለው ወይም ደግሞ አንድ ዓለም ላይ ያለው resource ኦች እየቀነሱ ይሄዳሉ። ሰውን ዛፍ መቆረጥ ይኖራል ምናምን እና የአየር ብክለት የሚመጣው ከዛ በኋላ ነው ማለት ነው።
በጣም ጥሩ። ምናልባት ብሌን ተቃራኒ ወይም ሌላ መልስ ካለሽ?
ኢኮኖሚ።
እሺ፣ ለምን ኢኮኖሚ ያለሽ?
ምክንያቱም የህዝብ ብዛት ከተሰራበት ወይም ደግሞ ጥሩ ነገር ካደረግንበት ሊጠቅመን ይችላል። ሁሉም ሰው ተባብሮ ከሰራ ችግር ሳይሆን መፍትሄ ሊሆን ይችላል ለችግራችን።
በጣም ጥሩ።
ስለዚህ አብዛኛውን ደግሞ ኢትዮጵያ ችግር ያለው ኢኮኖሚ ላይ ትንሽ ዝቅ ያለ ስለሆነ ትንሽ።
በትክክል መልሳለች። አጨብጭቡላት። እዚህ ውስጥ የተጠቀሱት የሰው ብዛት ልክ እሷ እንዳለችው ሰዎች ከተጠቀሙበት የቻይናውን ያላት የሰው ብዛት ብዙ ነው አይደለ? ግን ከተጠቀሙበት የተማረ ከሆነ ነገሮችን የሚለውጥ ከሆነ እንደ ሀብት ነው የሚቆጠረው። የባህል ልዩነት ደግሞ አሁን ለምሳሌ አሜሪካ DV እያለች ትወስዳለች አይደል? ሰው ከተለያየ ሀገር ነው አይደል የምትወስደው? ያ ማለት diverse የሆነ ሰዎች መጥተው የተለያዩ ባህላቸውን፣ የተለያዩ እውቀታቸውን፣ የተለያየ ነገር እዛ ሀገር ላይ cultivate አድርገው እንዲያሳድጉት አብረው እንዲኖሩ የሚያደርጉበት ነው። ይህ ደግሞ ኢትዮጵያ እንደዚሁ በተፈጥሮ ያገኘችው ነው። እኛ ባለን የብሔረሰብ ብዛት ልዩነት የተነሳ እንደ አሜሪካ DV ሳናስሞላ በጣም ብዙ የተለያየ ነገር በተፈጥሮ አለን። ይህንን የመጠቀም ጉዳይ ነው። ሶስተኛ ላይ አራተኛ ላይ የምናገኘው የአየር ሁኔታ ደግሞ ከዳሎል ከ negative 116 እስከ ራስ ዳሽን ድረስ vary የሚያደርግ altitude፣ ይሄ የመሬት አቀማመጥ አለን፣ topography፣ የተለያየ ሙቀት፣ የተለያየ ቅዝቃዜ አለን። እነዚህ ሁሉ ከውስጥ የተጠቀምና ወይም የተጠቀሱት ለኢትዮጵያ ለኛ ሀብታችን ነው። በኢኮኖሚ ግን እስካልሰራን ድረስ፣ አሁንም እየሰራን ስላልሆነ እስካልሰራን ድረስ ምንም አይነት ለውጥ አናመጣም። ጥያቄን ከመጀመሪያ በፊት ምናልባት 2013 እንዴት ነበር ባጭሩ የምትነግሪኝ ከሆነ?
2013 የትምህርት ዘመኑ አሪፍ ነበር። ለማጥናም የተለያዩ ጊዜዎች ነበሩ እና ፈተናችንም ጥሩ ነበረ።
ስንት አመጣሽ?
81.2።
በጣም ጥሩ፣ አጨብጭቡላት አንዴ። በጣም ጥሩ። እዛ ትምህርት ቤት በምን ትሳተፊያለሽ? እንደዚህ አሁን ወጥቶ ልጆች ሲሳተፉ ወይም ሲሞክሩ ትንሽ ልምድ ይሰጣል አይደለ? ስለዚህ አንቺም እዛ ምን አይነት ልምድ ነበረሽ? እዚህም በመምጣትሽ ደግሞ የምታገኘው ነገር አለ። ግን ከትምህርት ቤት ምን አይነት ልምድ ነበረሽ?
የተለያዩ ክበባት ላይ ይሳተፍ ነበር። ለምሳሌ የህፃናት ፓርላማ ውስጥ እሳተፍ ነበር። የቀይ መስቀል አባል ነበርኩኝ። የተለያዩ ክበባት ላይ እሳተፍ ነበር።
ዛሬ ሁለቱም ከፖለቲካ አባላት ነው የመጡት፣ የፓርላማ አባል ናቸው። እዛ የሚለማመዱት ነገር ነው ነገ ሀገራቸው ላይ ወጥተው አካባቢያቸው ላይ የሚተገብሩት ማለት ነው። ስለዚህ በጣም ደስ ይላል። ምናልባት ለእኛ የምታቀርቢልን ነገር ካለ እድሉ ልስጥሽ።
እሺ፣ ግጥም የኔና የጓደኛዬ ግጥም ነው። ሁሌም አንድ ናት። ሰላምሽ ይብዛልኝ ውድ ሀገሬ እምዬ፣ ካላንቺ ማናለኝ ወልዶ መክበሬ። የዓለም ድንቅ ውበት ባንቺ የፈሰሰብሽ፣ የመጀመሪያ ሰው የተፈጠረብሽ፣ የሊቃውንት ሀገር ኢትዮጵያ ድንቅነሽ። ከሐሩ ጸጉርሽ ከአባይ ብንጀምር አክሱም ላሊበላ ብለን ስንደረድር፣ በአቡነ ዲሜጥሮስ የተሰጠሽ ቀመር፣ ታሪክሽ ብዙ ነው አንቺ የጥበብ ሀገር። በፍቅር በአንድነት የኖሩ ልጆችሽ፣ ጠላትሽ ይወድቃል ይሰግዳል ከደጅሽ። የትብብር ሀገር የፍቅር የአንድነት ምሳሌ ያለሽ አድዋ ላብነት፣ በሌሎች ወሬ በማይሆን ግፊት ኢትዮጵያ አትፈርስም ሁሌ አንድ ናት።
አጨብጭቡላት። የሆነ ዛሬ ትንሽ ብቻ ደስ አለኝ። ሁለቱም ነገ ምናልባት የሀገር መሪ ይሆናሉ፣ የሆነ ቦታ ይቆማሉና እዚህ ጋር እነሱ መሀል በመሆኔ ራሱ እኔ በጣም ደስተኛ ነኝ። መምህራን ሁሌም ደስ ሊላችሁ የሚገባው ነገር እነዚህ የምታያቸው ተማሪዎች ነገ የሆነ ትልቅ ቦታ ላይ ነው የምታገኟቸው በእርግጠኝነት። እና ዛሬ ስትዘሩ በጣም መልካምና ነገ ሊጠቀሙበት የሚችሉትን ነገር ብታደርጉ ጥሩ ነው ብዬ አስባለሁኝ። ሁለት የፓርላማ አባላቶች ጋር ነው አሁን የተቀመጥኩትኝ ወይም የቆምኩትኝ። የመጨረሻ ጥያቄ፣ ጥያቄ ቁጥር 2 አይደል? ጥያቄ ቁጥር 2 ለብሌን ይደርሳታል። ጥያቄ ቁጥር 2፣ መኪና የሚለው ቃል መኪና ከሚለው የጣሊያን ቃል የተወረሰ ሲሆን የዚህ የፈጠራ ስራ ባለቤት ማን ነው? ቃሉ ከየት እንደመጣ ለመጥቀስ ብቻ ነው። ግን የመኪና ስራ የፈጠራ ባለቤት ማን ነው? ሀ ካርል ቤንዝ፣ ለ ኒኮላ ቴስላ፣ ሐመሩ ሐ ሄነሪ ፎርድ፣ መ ሚካኤል ፋራድ።
ሄነሪ ፎርድ።
ሄነሪ ፎርድ ብላኛለች። ምስሉ እዛው ጋር ተቀምጧል። ይሄ ማለት ግማሽ ወደ መልሱ ያስጠጋል ማለት ነው። እኛው መልሰነው እንለፍና ኮምፒውተር መልሱን እኔ መልሱ የሚሆነው ሀ ላይ የተቀመጠው ካርል ቤንዝ ይባላል። ኒኮላ ቴስላ ማለት ታውቁታላችሁ፣ ኤሌክትሪክ እነዚህ አይነት ኤሌክትሪኮችን የሰራ ነው። አሁን ደግሞ በ self drive የሚደረጉ ቴስላ የሚባሉ መኪናዎች አሉ አይደል? የእሱም በእሱ ስም የተነሳ ስም ይወጣለት ነው። ግን የዚህ መልስ የሚሆነው ሀ ላይ የተቀመጠው ካርል ቤንዝ ነው። በስልክ የምትመልሱ ጥያቄ ልከንላችኋል። እናንተ መልሶቻችሁን በቴሌግራም አድራሻችን ትልኩልናላችሁ። ብዙ የመለሰ ተማሪ ደግሞ እነሱ የሚሸለሙትን ሽልማት እንሸልማችኋለን። በቀጥታ ወደ ስልክ ጥያቄያችን ነው የምንሄደው። ሳሙኤል ከአንድ እና ከሁለት ጥያቄ የቱ ይሁንልን?
2።
Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ።
የሳሙኤል ቤተሰብ አንድ ምስል እያየ ነው።
አዎ፣
በገባችሁ መጠን ቶሎ ቶሎ ብለው መልሱለት።
እሺ።
ጀምር።
የአህያ አይነት ነው እና የሚኖረው ዱር ውስጥ ነው እና ጥቁርና ነጭ መስመሮች አሉበት። ምን ይባላል?
Okay፣ ዜብራ
በአማርኛ?
በአማርኛ የሜዳ አህያ።
እሺ፣ በትክክል መልሷል። አጨብጨቡለት። እናመሰግናለን። ስለ ሳሙኤል ትንሽ ማለት የሚሉት ነገር ካለ እድል ልስጦት።
ሳሙኤል እጅግ በጣም ጥሩ ልጅ ነው። ቤተሰቡን የሚያከብር፣ ትህትና ያለው ልጅ፣ ጥሩ ስነ ምግባር ያለው ልጅ ነው እና እንደገና ደግሞ በጣም ጎበዝ ተማሪ ነው።
እናመሰግናለን። እናንተም ደግሞ ብዙ ኃላፊነት ይጠበቅባችኋል። ለግብ እስኪደርስ ድረስ አብራችሁት ሁኑ።
እሺ።
እሺ፣ እናመሰግናለን። ቀጥታ የምንሄደው ወደ ብሌን ነው። ብሌን ተፈራ ከአዲስ ብርሃን ትምህርት ቤት። አንደኛውን ጥያቄ እንየው። Hello፣ ጤና ይስጥልኝ አለም።
Hello፣ አብሮ ይስጥልኝ።
ጀምሪ።
የእንስሳት አይነት ነው። አብዛኛውን ጊዜ ለጭነት የምንጠቀምበት፣ አልፎ አልፎ ደግሞ
አህያ።
በትክክል መልሳለች። አጨብጭቡላት። በጣም ጥሩ። ወዲያው ነው የመለስችው።
እሺ፣
ምናልባት ስለ እህትሽ ነች አይደል? ስለ እህትሽ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
አዎ እውነት። እሺ፣ አመሰግናለሁ። ያው ብሌን በጣም ጎበዝ ተማሪ ናት። በዚሁ እንድትቀጥል ነው የምፈልገው።
እኛም እናመሰግናለን።
እሺ፣
በምትማርበት ጊዜ ሁሉ የሚያስፈልጓትን ነገር ለማድረግ እንግዲህ በርቺ እላለሁኝ።
okay። እሺ፣ እናመሰግናለን።
እሺ፣ እሺ፣ እናመሰግናለን። ከሳሙኤል ነው የምንጀምረው። ከ A እና ከ B የቱ ይሁንልህ?
A.
Ground።
GROUND።
ኮምፒውተር መልስልኝ። እሺ፣ በትክክል መልሳል። ሁለተኛው ጥያቄ worry።
Definition.
Thinking about problems።
WORRY.
ኮምፒውተር መልስልኝ። በትክክል መልሳል። ሶስተኛው zoom።
Definition.
Go somewhere very fast።
Zoom.
Zoom።
ZOOM.
ኮምፒውተር መልስልኝ። ሶስቱንም አግኝቷል። አጨብጨቡለት። ለብሌን B ጥያቄ ይደርሳታል። Grow, to increase in size፣ ማደግ ወይም መጨመር ነው።
GROW።
ኮምፒውተር መልስልኝ። በጣም ጥሩ። ሁለተኛው worst።
Definition.
Lowest standard፣ በጣም ዝቅተኛ ነው ወይም the worst ይባላል አይደለ? Worst።
WOREST.
ኮምፒውተር መልስልኝ። አልመለሰችው። E ን ጨምራበታለች። የመጨረሻው zone።
Definition.
An area። Area ማለት የሆነ ዞን ይባላል። አካባቢ፣ ቀጣና ብለን ቅድም የጠየቅነው ማለት ነው።
ZONE.
ኮምፒውተር መልስልኝ። በትክክል መልሰሽዋል። ብሌን 2 ነጥብ ታገኛለች። አጨብጨቡላት። ቀለም የተማሪዎች የጥያቄና መልስ ውድድር የ2014 የመጀመሪያ ውድድሩን በዚህ መልክ አጠናቋል። ብሌንና ሳሙኤል በአንድ ነጥብ ልዩነት የዛሬ ውድድራቸውን ጨርሰዋል። በጣም ጎበዝ ተማሪዎች ናቸው። በትምህርት ቤታቸው ውስጥ ደግሞ ባሎት አቅም ወይም ደግሞ እዛ ትምህርት ቤት በተከፈቱት እድሎች ይሳተፋሉ፣ ይሞክራሉ። በትምህርት ቤታቸው ለውጥ ለማምጣት ወይም የሆነ ነገር ለመተግበር active ሆነው እየተማሩ ይገኛሉ። እናንተም ሁላችሁም ተማሪዎች በትምህርት ቤታችሁ የምትሞክሩት ነገር ነገ በመስሪያ ቤታችሁ፣ ከነገ ወዲያ ደግሞ በሀገር ደረጃ ለውጥ ማምጣት ትችላላችሁ ብለን እናስባለን። 2014 በዋነኝነት ለትምህርታችሁ ትኩረት የምታደርጉበት ጊዜ እንዲሆን እንመኛለን። በዛሬው ውድድር አሸናፊ ብሌን ተፈራ ከአዲስ ብርሃን ትምህርት ቤት ነች። እያጨበጨባችሁ ወደዚህ ጥሩልኝ። እንግዲህ ቀለም የዛሬውን እዚህ ላይ ያበቃ። በ directing ኡ ሐሚድ መሐመድ፣ በአስተባባሪነት ደግሞ መሰረት በቀለ አብረውን ነበሩ። እኔ ወገን ክብራኤል ዝግጅቱን አዘጋጅቼ ፊታችሁ ቆሜ እያወዳደርኩኝ በዛሬ ውድድር አብሬያችሁ ቆየው። ሳምንት ደግሞ በሌላ ውድድር አብረን እንመጣለን። ከላይ ባለው ስልክ ቁጥራችን ደውሉ፣ ታች ባለው ቴሌግራም አድራሻችን ደግሞ ጥያቄዎችን መልሱ፣ ተሸላሚ ትሆናላችሁ። ከዚያም ባሻገር መታችሁ እዚህ ድረስ መወዳደር ትችላላችሁ። የዛሬውን እዚህ ላይ አብቅተናል። ሳምንት በሌላ ትምህርት ቤቶች እስከምንገናኝ መልካም ጊዜ ይሆንላችሁ።